አደራችሁ? ሁሉም ሰላም ነው? እግዚአብሔር የተባረከ ይሁን። ቁሙና ከኔ ጋር የጌታን ቃል አንብበን ተነስተን ከዛ በኋላ ትንሽ የጌታን ቃል እንካፈላለን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ቴዲ እዚህ ጋር ሲያገለግለን መጽሐፍ ቅዱሳችን ላይ ዳዊት በገናውን ይዞ ሲዘምር ወይ ደግሞ ሲያገለግል ከንጉሱ ሳኦል ላይ ክፉ መንፈስ ምን ይል ነበር? ይሸሽ ነበር ብሎ ይናገራል። የጌታ ስም ይመስገን። እግዚአብሔር በአምልኮ ውስጥ ሲመጣ ወገኖች ሆይ የሚያስለቅቀው ነገር አለ። አሜን። አዎ፣ የሚያስለቅቀው ነገር አለ፣ የሚያነሳው ነገር አለ። እናምናለን። የጌታ መንፈስ በዚህ ሰው ላይ አለ። እግዚአብሔር ስም የተባረከ ይሁን። ጌታ ይባርክህ። አዎ፣ በቃ እግዚአብሔር ያላቸውን ሰዎች ያብዛልን። አዎ፣ መንፈሱን እግዚአብሔር ካላከ በስተቀር ምንም አይሆንም። እና ወገኖች ሆይ አምልከን ዘምረን መውጣት ብቻ ሳይሆን ክፉ ሁሉ ሲለቅ፣ እግዚአብሔር በከተማዋ ላይ ክፉን ሲያስለቅቅ፣ ሲመታ፣ ሲያነሳ ማየት እንናፍቃለን። እግዚአብሔር ያደርጋል ይህንን። አዎ፣ ሳኦል ተይዞ ነበር እኮ፣ በክፉ ተይዞ ነበር። ወገኖች ሆይ በቤተ መንግስት ውስጥ ነው ያለው፣ ተቀምጧል። ነገር ግን መንፈሱ ታወከበት ሰው ነበረ። ነገር ግን ዳዊት በገናውን ይዞ ሲዘምር መንፈስ ከሱ ይለቅ ነበረ። መንፈሱ በቃ እግዚአብሔር መንፈስ እንደዚህ ማድረግ የሚችል አባት አምላክ ስላለን እግዚአብሔር ስም የተባረከ ይሁን። ወገኖች ሆይ ዛሬ የምንነጋገረው የምናወራው ጥቂት ነገር ነው። ስለ ውስጥ ጉዳይ የሚል ሀሳብ ነው ይዤ ትንሽ ነገሮች የማካፍላችሁ። ግን ከዛ በፊት አጠገባችሁ ላለ ሰው መልእክትም ሊሆን ይችላል፣ አላቅም። የተወደድክ ወንድሜ በሉት ወይ የተወደድሽ እህቴ በሏት። እስቲ ጠጋ ብላችሁ አይናችሁ በአይናችሁ እያያችሁ አንተ የተወደድክ ወንድም ነህ ወይ አንቺ የተወደድሽ እህት ነሽ፣ አይናቸውን እያያችሁ በሉ ወገኖች ሆይ። ምናልባት አላቅም በፍርሃት የመጣች ነፍስ ካለች የተወደድሽ አይደለሽም፣ የተወደድክ አይደለም የሚላት ነፍስ ካለች በዚህ መሃል የተወደድሽ ነሽ። በማ? በጌታ የተወደድሽ ነሽ። በኢየሱስ ክርስቶስ የተወደድክ ነህ። አሜን። አዎ፣ አዎ። ሰላምታ ብቻ አይደለም። ያቺ ሴት ምንድን ነው ያለችው? ምን አይነት ሰላምታ ነው አለች አይደል? ምን አይነት ሰላምታ ነው ወገኖች ሆይ፣ በቅዱሳን ውስጥ የሚያልፈው ሰላምታ ዝም ብሎ አይነት ሰላምታ አይደለም። አዎ፣ በቃ ወይ ጉባኤን ለማሞቅ ምናምን አይደለም። በቃ ትኩር ብላችሁ ሰውን አይታችሁ የተወደድክ ነህ፣ የተወደድሽ ነሽ ስትሉ ያቺ ማርያም ምን አይነት ሰላምታ ነው አለች። ይሄ የተለየ ሰላምታ ነው አለች። መንፈስ ቅዱስ communicate የሚያደርገው ሰላምታ ነው አለች። እግዚአብሔር ስም የተባረከ ይሁን። ዛሬ ከኔ ጋር የምንነጋገረው በጣም ረጅም ሰዓት አልወስድም፣ ግን ዋናና አስፈላጊ ነው ብዬ በልቤ ውስጥ የተቀመጠ ነገር ነው ማወራችሁ ወይ ደግሞ ማካፍላችሁ ነገር። ኢየሱስ ክርስቶስ ወደ አንድ ቤተሰብ በሄደ ጊዜ ትዝ ይላችኋል። ወደ መልእክቴ ከመሄዴ በፊት ወደ በጣም የሚወዳቸው ቤተሰቦች ማርታና ማርያም የአልዓዛር እህቶች ማለት ነው። ወደ እነኚህ ቤተሰቦች ሄደና ኢየሱስ ክርስቶስ ምን አላቸው? ማርታና ማርያም በጣም ያገለግሉት ነበረ፣ ኢየሱስን ያገለግሉት ነበረ፣ ይወዱትም ስለነበረ ማርታ በጣም በብዙ ነገር ጌታን ለማገልገል ልቧ ይጥር ነበር፣ ይደክም ነበር እና በስሯም ትጥር ነበረ ማርታ፣ እንደምታውቁት መጽሐፍ ቅዱስን። እና ወደ ማርታ ጌታ ተመለከታና ማርታ ማርታ አላት፣ በብዙ ትጨነቂያለሽ አላት። በብዙ ነገር ትጨነቂያለሽ፣ እኔን impress ለማድረግ ትጨነቂያለሽ፣ እኔን ለማገልገል ትፈልጊያለሽ አላት። ነገር ግን የሚያስፈልገው አንድና ጥቂት ነገር ነው። ምንድን ነው? በእግሩ ስር መቀመጥ ነው አላት። በቃ እኔን ስሚኝ ብቻ አላት። ዛሬ ዋናኛ የሆነውን ነገር ነው የምናወራው። ለኛ ለኔ ዋናኛ የሆነውን ነገር ነው የምናወራው። ላንቺ፣ ላንተ፣ ለኛ እግዚአብሔር ዋናኛ የሚለውን ነገር ነው የምናወራው። ማገልገላችን ጥሩ ነው። መሰብሰባችን ጥሩ ነው። ማምለካችን ጥሩ ነው። የእግዚአብሔርን ቃል መናገራችን መስማታችን ጥሩ ነው። የትኛው ነው ዋናኛው ነገር ለእኔና ለእናንተ? በዚህ የክፍል የቃል ሀሳብ ውስጥ ነው ዛሬ የጌታን ቃል ከኔ ጋር እንድንካፈል የመልእክቱን ሀሳብ ሰፋ አድርጋችሁ እንድትይዙት ስለፈለግኩኝ ነው መግቢያውን ሀሳብ የምሰጣችሁ ማለት ነው። እና የጌታ ስም እናመሰግናለን። የጌታን ቃል ከመዝሙር 51 ቁጥር 10 ላይ አንብቤ እንደገና ቁጥር 16 ላይ አንብቤ አጭር ጸሎት አድርገን ቁጭ ብለን የጌታን ቃል ደግሞ እንካፈላለን። መጽሐፍ ቅዱስ እንደዚህ ይላል፣ አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውንም መንፈስ በውስጤ ምን አድርግ? አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ። ቁጥር 16 ላይ እንደገና መስዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደውን ልብ እግዚአብሔር ምን አያደርግም? አይንቅም። እንጸልያለን። እስቲ አንገቶቻችንን ዝቅ አድርገን ሁላችንም እንጸልያለን። ሃሌሉያ። ኢየሱስ እናመሰግንሃለን አባት፣ ቅዱስ አምላክ እግዚአብሔር ሆይ ስምህን እንባርካለን። በተቀደሰ ጉባኤ መካከል ሆነን የዘላለም ጌታ እግዚአብሔር ሆይ እጆቻችንን ወደ አንተ ዘርግተን እግዚአብሔር ሆይ ዓይኖቻችንን ወደ አንተ አንስተን የዘላለም ቅዱስ አባት እግዚአብሔር ሆይ ስምህን እናከብራለን። የሚገባህ ነህ፣ ልትከብር የሚገባህ ነህ፣ ከፍ ልትል የሚገባህ ነህ። የዘላለም ጌታ እግዚአብሔር አባት ሆይ ቃልህን እንድትልክልን በዚህ ሰዓት ደግሞ የዘላለም ጌታ እግዚአብሔር ሆይ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ፣ ከመከራቸውም አዳናቸው ተብሎ እንደተጻፈ፣ የሚፈውሰውን ቃልህን፣ የሚያድነውን ቃልህን፣ የሚያነሳውን ቃልህን እግዚአብሔር ሆይ ወደ አንተ የሚያስጠጋውን ቃልህን፣ መለኮታዊ የሆነውን ቃልህን፣ ሰማይና ምድርን የሰራው ቃልህን በመካከላችን ደግሞ እግዚአብሔር ሆይ እንድታስተምረን በኢየሱስ ስም እንጸልያለን። የዘላለም ጌታ እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ፣ ከሰው ሳይሆን ጌታ ሆይ ከአንተ የሆነውን ቅዱስ ከሆነው ቃል የሆነውን ጌታ እግዚአብሔር ሆይ ለእኔም ለወገኖቼም እንድታስተምረን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ መንፈስ ያለ መከልከል በመካከላችን ይለፍ። እግዚአብሔር ሆይ የጨለማ ስራ ሁሉ እንዲፈርስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ጉባኤ መካከል የሚሰራ የዘላለም አምላክ እግዚአብሔር ሆይ የተደበቀ እግዚአብሔር አምላክ ቅዱሳንን የሚያስጨንቅ በፍርሃት የሚሞላ የክፉ መንፈስ በኢየሱስ ስም የተሰበረ ይሁን። አጋንንታዊ ምክር ሁሉ የተበጠሰ ይሁን። በዚህ ማለዳ ጠዋት ጌታ እግዚአብሔር ሆይ ለቅዱሳንህ ጌታ ሆይ አንተ ያሰብከውን ምክር ለመከልከል በሰማይ ላይ እግዚአብሔር ሆይ የሚወራወጡ መናፍስቶች በኢየሱስ ስም የተሰበሩ ይሁኑ፣ የታሰሩ ይሁኑ። በዚህ ሰዓት ጌታ እግዚአብሔር ሆይ መንፈስህ ይለቀቅ፣ በመካከላችን ተመላለስ። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። እግዚአብሔርን እጅግ አድርገን እናመሰግናለን። በእርግጥ እግዚአብሔር በዚህ ስፍራ ነው። የእግዚአብሔርን presence በመንፈሳችሁ ውስጥ ስትረዱ አምናለሁኝ። የእግዚአብሔር መንፈስ በመካከላችሁ ወይ በአጠገባችሁ ሲሆን መንፈሳችሁ ይህንን መረዳት ይኖራሉ ብዬ አምናለሁ። ለሁላችንም ቅዱሳን ወንድሞቼና እህቶቼና በዚህ ስፍራ እግዚአብሔር አለ። ለዚህ ነው እግዚአብሔር በዚህ ስፍራ ነው አለ። ያዕቆብ ከእግዚአብሔር ጋር encounter ሲያደርግ በእርግጥ በዛ በቤቴል ምን አለ? እግዚአብሔር በዚህ ስፍራ ነው አለ። በቃ በእርግጥ እግዚአብሔር በዚህ ስፍራ ነው አለ። አዎ፣ ምክንያቱም እግዚአብሔር ዳስሶታል፣ እግዚአብሔር ነክቶታል፣ እግዚአብሔር touch አድርጎታል እና እግዚአብሔር በእርግጥ ምን አለ? በዚህ ስፍራ ነው አለ። እግዚአብሔር በዚህ ስፍራ ነው። ከማ የተነሳ? ከሱ መገኘት የተነሳ። እግዚአብሔር ስም የተባረከ ይሁን። እንግዲህ እንደ ርዕሴ እንደተመለከታችሁት ዛሬ የምናወራው ዋነኛ የሆነውን የውስጥ ጉዳይ ነው። የምን ጉዳይ ነው? የውስጥ ጉዳይ ነው። ዋነኛ የሆነውን የቤት ጉዳይ ነው የምናወራው ዛሬ። የውጭ ጉዳይ አይደለም፣ የጎረቤት ጉዳይ አይደለም፣ የሰፈር ጉዳይ አይደለም። ወገኖቼ ሆይ የነከሌና የነከሊት ጉዳይ አይደለም። የምን ጉዳይ ነው? የውስጥ ጉዳይ ነው። የኔን ጉዳይ ነው የምናወራው። የእናንተን ጉዳይ ነው፣ ያንተን ጉዳይ ነው፣ ወይ ደግሞ ያንቺን ጉዳይ ነው እግዚአብሔር በዚህ ማለዳ ጠዋት ሊያወራን የፈለገው ብዬ አምናለሁ። ጌታ ስም የተመሰገነ ይሁን። የእሱ ጉዳይ የኛ ጉዳይ ነው። የእግዚአብሔር ጉዳይ የኛ ጉዳይ ደግሞ የእሱ ጉዳይ ነው። ስለዚህ እግዚአብሔር የፈለገበት ዋነኛው ዓላማ፣ ሰውን የጠራበት ዋነኛው ዓላማ ከሱ ጋር ህብረት ለማድረግ ነው። ከሱ ጋር relationship ለመፍጠር ነው እንደምናውቀው። በዚህ ውስጥ ግን ከእግዚአብሔር ጋር የምንገናኝበትን ዋነኛ ነገር እንድናይ እግዚአብሔር ይፈልጋል። ምናልባት በእነኚህ ሳምንቶች በቤተ ክርስቲያንም ምናልባት ሰምታችኋል፣ በዚህ በካናዳም ዙሪያ ሰምታችኋል። ብዙ የጾምና ጸሎት አዋጆች አሉ። በሀገራችንም እየተደረጉ ናቸው። ስለ ምድራችን ብዙ ጸሎቶች አሉ። ብዙ እግዚአብሔር ፊት ሰው ቅዱሳን እንዲቀርቡ ጥሪም አለ። ከ2 ቀን ከ3 ቀን በፊትም አይቻለሁኝ። የኢትዮጵያ ቤተክርስቲያናት፣ ኢትዮጵያ ያሉ ቤተክርስቲያናትም ይህንን አዋጅ አውጀዋል። ስለ ምድሪቱ፣ ስለ ሀገሪቱ እግዚአብሔር ፊት ሰው እንዲጸልይ፣ በጾምና በጸሎት እንዲቀርብ ጸሎት ታውጇል። በዚህም በየውጭ ባለነው አማኞችም መካከል ይህ የጸሎት አዋጅ ነበር። በዚህ ሰሞን በጾም በጸሎት እንድንቆይ ይህ ጥሪ በብዙ ቦታ ደርሷል። ጉዳዩ ስለምንድን ነው? ስለምንድን ነው የምንጸልየው ነው? ወገኖች ሆይ፣ ስለ ውጭ ጉዳይ አይደለም የምንጸልየው። የምንጸልየው ስለምንድን ነው? ስለ ውስጥ ጉዳይ እንድንጸልይ ነው። በእግዚአብሔር ፊት ስለ ውስጥ ጉዳይ እንድንቀርብ ነው የጸሎቱ ዓላማና አጀንዳ። ግን አላቅም ይሄ ነገር ስንቶቻችን ወይ ደግሞ ጸሎቱ ራሱ እውነተኛ የውስጥ ጉዳይ ላይ የተኮረ ጸሎት ይጸለያል ወይ ነው ጉዳዩ። እና እግዚአብሔር ይሄ እንዲሁ አገራዊ የሆነውን ነገር ነው የምነግራችሁ። እኔ ወደዛኛው አልገባም። የምገባው ስለ ግል ስለሆነው፣ ስለ መጽሐፍ ቅዱስ፣ ስለ እኔና ስለ እናንተ በሚያወራው ሀሳብ ላይ ነው ዛሬ የምናወራው። አሁን መዝሙር 51ን ያነበብኩላችሁ የዳዊት ናፍቆት፣ የዳዊት ጩኸት፣ የዳዊት ልመና ጸሎት ነው በዚህ ውስጥ። እና ዳዊት በብዙ ጩኸት ውስጥ ምን ይላል? የውስጥ መንፈሴን ምን አድርግ ይላል? የቀናውን መንፈስ በውስጤ ምን አድርግ? አድስ ብሎ ይጸልያል ዳዊት። የተዋረደውን ልብ እግዚአብሔር ይፈልጋል በማለት ዳዊት ይህንን ክፍል ይናገራል። የዚህን ክፍል አውድ ለመመልከት ወይ ደግሞ የዚህን ክፍል ባክግራውንድ ለማግኘት ከፈለጋችሁ ወደ ሌላው መጽሐፍ ቅዱስ ክፍል መሄድ ያስፈልጋል። ዳዊት ይህንን ክፍል የጸለየበት ወይ የጮኸበት ወይ ደግሞ በዚህ መንገድ ይህንን መዝሙር የጸለየበትና የተናገረበትን ክፍል ወዴት ነው የሚወስዳችሁ? ወደ ሁለተኛ ሳሙኤል ምዕራፍ 11፣ 12 አካባቢ ዳዊት ከዛ የተነሳ ይህንን ጸሎት በእግዚአብሔር ፊት ያቀረበው። ወደ ሁለተኛ ሳሙኤል ምዕራፍ 11፣ 12 ላይ ሄዳችሁ ስታነቡ ዳዊት ያለበትን ጩኸት ነው ወደዚህ አምጥቶ በምዕራፍ 51 በመዝሙር ላይ የሚነግረን። በንስሐ ሆኖ በመዝሙር 51 ላይ በእግዚአብሔር ፊት በመሆን ይህንን ጩኸት ይጮኻል። የቀናውን መንፈስ ምን አድርግ? እግዚአብሔር ሆይ በውስጤ አድስ፣ እንደገና ምን አድርግ? አዲስ ልብ ፍጠርልኝ በማለት ይጸልያል። ምንድን ነው የሆነው? በመዝሙር በሁለተኛ ሳሙኤል ምዕራፍ 11፣ 12 አካባቢ የዳዊትን ታሪክ ታውቃላችሁ። እግዚአብሔር ንጉሥ አድርጎ የሾመው ሰው ነው። እግዚአብሔር የተጠቀመበት ሰው ነው። እግዚአብሔር እንደ ልቤ ያለው ሰው ነው። ነገር ግን ዳዊት ምን ሆነ? በአንድ ወቅት ላይ ጦርነት አሸነፈ። በዚህ ምዕራፍ 11፣ 12 ሁለተኛ ሳሙኤል ላይ እግዚአብሔር ሶርያውያኖችን እንዲያሸንፍ እድል ሰጠው። ብዙ ነገስታትን እንዲያሸንፍ እግዚአብሔር እድል ሰጠው። ከዛ ዳዊት በዛ ወቅት ላይ ኢዮአብ የተባለ የመከላከያ ሚኒስትር የነበረውን ሰው ወደ ጦርነት ከላከ በኋላ ምን አደረገ ዳዊት? መጽሐፍ ቅዱስ ሲነግረን ካሸነፈ በኋላ፣ ብዙ ብዙ ድልን ካገኘ በኋላ ዳዊት የገደላቸው ወደ 700,000 ሰረገሎችን ሁሉ ከሶርያውያን ላይ ካሸነፈ፣ እግዚአብሔር እንደዚህ አይነት ድል ከሰጠው፣ ወደ 40,000 የሚሆኑ ደግሞ እግረኛ ጦረኞችን ካሸነፈ በኋላ፣ ዳዊት እግዚአብሔር እድል ከሰጠው በኋላ፣ ድል ከሰጠው በኋላ ወገኖቼ ዳዊት በኢየሩሳሌም ቀረ የሚል ቃል ተጽፎ እናገኛለን። ድል ካገኘ በኋላ በኢየሩሳሌም ምን አደረገ ዳዊት? ኢዮአብን ከላከ በኋላ እሱ ግን ምን አደረገ? አሁን አሸንፌያለሁ፣ ጦርነቱን ድል አድርጌያለሁኝ፣ ማረፍ አለብኝ ብሎ በየት ቀረ? በኢየሩሳሌም ቀረ ብሎ መጽሐፍ ቅዱስ ይነግረናል። በኢየሩሳሌም ቀረ። ስለዚህ በኢየሩሳሌም በተቀመጠበት ጊዜ ከድል በኋላ ወገኖች ሆይ፣ ሰው ጸሎትን ሲያቆም፣ ድልን ካገኘ በኋላ ወደ አንድ ሌላ ነገር ውስጥ መግባት ሲያቆም የሚገጥመውን ነገር ነው እዚህ ላይ መጽሐፍ ቅዱስ የሚነግረን። በኢየሩሳሌም ዳዊት ከቀረ በኋላ ታሪኩ በጣም ደስ የሚል፣ በጣም የሚገርም፣ ሁላችሁም የምታውቁት ታሪክ በዳዊት ሕይወት ላይ እንዴት እንደመጣ መጽሐፍ ቅዱስ ይነግረናል። በዚህ ጊዜ ዳዊት በኢየሩሳሌም በቀረ ሰዓት በከተማው ላይ መዘዋወር ጀመረ። የጦር ሰው ነው ዳዊት፣ የሚጸልይ ሰው ነው። በእግዚአብሔር ፊት ጊዜ የሚያጠፋ ሰው ነው።
ነገር ግን ድል ካገኘ በኋላ ምን ማድረግ ጀመረ? በኢየሩሳሌም ዙሪያ መዞር ጀመረ። በሚዞርበት ጊዜ፣ በቤተ መንግስቱ ዙሪያ በሚዞርበት ጊዜ አንዲት ሴት ሰውነቷን ስትታጠብ በውጭ ተመለከታት። መጽሐፍ ቅዱስ ግልጽ አድርጎ ነው፣ ሳይደብቅ ነው የሚነግረን። ኃጢአት አይደበቅም። ግልጽ አድርጎ ነው የሚያወራን መጽሐፍ ቅዱስ። አሁን ሰው እንደሚሸፍነው መሸፈን አይደለም። መጽሐፍ ቅዱስ ፊት ለፊት ነው የሚነግረን ስለ ዳዊት ድካም። ሰውነቷን ስትታጠብ ተመለከተ። የኦርዮ ሚስት የምትባል ሴት ቤርሳቤ ሰውነቷን ስትታጠብ ተመለከታት። በዓይኑ ተመለከተና እችን ሴት ተመኛት፣ ወደ እሱም ጠራት፣ አስመጣት፣ ከእሷ ጋርም ተኛ። እቺ ሴት አረገዘች። ዳዊት በኃጢአት ወደቀ። ወገኖች፣ በዚህ ወቅት ዳዊት በኢየሩሳሌም ቀርቶ በነበረበት ወቅት ነው ይሄ የተፈጠረው ጉዳይ። በዚህ ወቅት ውስጥ ዳዊት እግዚአብሔር ምን ተናገረ? በዛ ወቅት ዳዊት በዚህ ሁኔታ ውስጥ እያለ መጽሐፍ ቅዱስ ሲናገር ምዕራፍ 11 ሁለተኛ ሳሙኤል ቁጥር 27 የመጨረሻው ምዕራፍ፣ ይህ ምዕራፍ የተዘጋበት በጣም የሚያሳዝን ታሪክ ነው። ምን ይላል? ነገር ግን ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ብሎ ይናገራል። ወይ ደግሞ በአዲሱ ትርጉም እግዚአብሔርን አላስደሰተውም ብሎ ይናገራል። ዳዊት ያደረገው ነገር እግዚአብሔርን አላስደሰተውም። ስለዚህ እግዚአብሔር መልእክተኛ ላከበት። ማ የሚባል ነቢይ? ናታን። ናታን የሚባል ነቢይ እግዚአብሔር ለዳዊት ላከበት። ስለዚህ ናታን እግዚአብሔር በጥበብ የሞላው ነቢይ ነው። እግዚአብሔር በጥበብ የሞላው የእግዚአብሔር ሰው ነው። እግዚአብሔር የተናገረውን መልእክት ለዳዊት በምሳሌ አድርጎ ነገረው። ምሳሌውን ተረከለት። ምዕራፍ 12 ላይ ሁለተኛ ሳሙኤል ላይ ታሪኩን ምሳሌ ነገረው። ምን አለው? ሁለት ሰዎች ነበሩ በአንድ ከተማ ላይ ያለው፣ አንደኛው ሀብታም፣ አንደኛው ድሃ ሰው። እና እነኚህ ሰዎች ድሃው ሰው ጥቂት ብቻ የነበረ አንድ ከብት ነበረችው፣ አንድ ላም እንትን በግ ነበረችውና እንግዳ መጣበት። ይህ ሀብታም ሰው እንግዳ ሲመጣበት ያንን ለእንግዳው መሰዋት የፈለገው ወይ ደግሞ መጋበዝ የፈለገውን የራሱን በግ ማረድ ትቶ የድሃውን በግ ወሰደበት ይላል። እና ይህም ብሎ ዳዊት ናታን መናገር ሳይጨርስ ዳዊት ጣልቃ ገባና ምን አለው? ይህ ሰው ማን ነው ብሎ፣ ለዚህ ሰው ምን ይገባዋል? ፍርድ ይገባዋል፣ ልክ አይደለም ብሎ ዳዊት ምን አደረገ? ተናደደና እንደ ንጉስነቱ ፍርድ ሊፈርድ ፈለገ። ናታን በዛ ጊዜ ቀጥል አለው፣ ተናገር አለው፣ ሰማው። ከዛ በኋላ ወገኖቼ መጽሐፍ ቅዱስ ላይ በጣም የሚገርም ቃል ይናገራል። በድፍረት ሳይፈራ ንጉሥ ሆኖ ሊገለው የሚችል ሰው ሆኖ ሳለ እንደተላከ ነቢይ ሆኖ ተናገረው። ምዕራፍ 12 ቁጥር 10 ላይ ያ ሰው ማን ነው? አንተ ነህ ብሎ ተናገረው። ቃል በቃል ነው እንደዚህ የተጻፈው። ያ ሰው ማን ነው? አንተ ነህ። ያ ሰው አንተ ነህ አለው። ዳዊት በዚህ ወቅት ላይ፣ አሁን የዚህን የመዝሙር 51ን background ልነግራችሁ ስለፈለግኩ ነው ወደዚህ ክፍል የመጣሁት። ዳዊት በዚህ ወቅት ላይ ምን አደረገ? እኔ አይደለሁም የሚል ነገር አልተናገረም። እግዚአብሔር እንደ ልቤ ያለው ሰው በእውነትም ዳዊት ወገኖች ሆይ ኃጢአት በሰራ ሰዓት በጉድለቱ ጊዜ ምን አደረገ? በእግዚአብሔር ፊት ወደቀ። በቃ ወደቀ። He humble himself፣ ራሱን በእግዚአብሔር ፊት ጣለ፣ ወደቀ ዳዊት። ያ ሰው አንተ ነህ ሲባል እኔ አይደለሁም የሚል ክርክር ውስጥ አልገባም። ለመሸፈን አልተናገረም ዳዊት። ያ ሰው አንተ ነህ ሲባል በእርግጥ ዳዊት በዛ ወቅት ላይ ምን አደረገ? በእግዚአብሔር ፊት ወደቀ። ወገኖች ሆይ በእግዚአብሔር ፊት ወደቀ እና እግዚአብሔር በዚህ ቃል ውስጥ ነው መጥቶ ዳዊትን ብዙ ያለፈበት ነገር አለ። የመልእክቴ ሐሳብ እዛ ጋር ስላልሆነ አልቆይም። ዳዊት በዚህ ሐሳብ ውስጥ እያለ ነው እግዚአብሔር መዝሙር ወይ ደግሞ ጸሎት የሰጠው። ይሄ መዝሙር 51ን የምናገኘው እዛ ጋር ነው። በንጹህ ልብና በእግዚአብሔር ፊት በመውደቅ ምን አደረገ ዳዊት? ምን አደረገ? ንስሐ በመግባት እግዚአብሔር ሆይ አለ፣ የውስጤን ነገር ምን አድርግ? አድስ አለ። የውስጤን ነገር ምን አድርግ? ፈውስ አለ። በሂሶጵ እርጨኝ፣ እጠበኝ፣ እነጻለሁ አለ። ንጹህ አድርገኝ አለ ዳዊት። የኔ ጉድለት የውስጥ ጉድለት ነው አለ።
የውስጥ አምሮት ነው፣ የውስጥ ችግር ነው አለ። የውጭው ነገርማ ሞልቶኛል አለ ዳዊት። የውጭ ነገር ችግር የለበትም፣ ዳዊት ንጉሥ ነው፣ የፈለገውን ሲጠራ ይመጣል። ወገኖች ሆይ፣ ስለዚህ ዳዊትን ዋጋ አስከፈለው። ግን ዋጋም ቢያስከፍለው ዳዊት ምን አለ? የቀናውን የውስጤን መንፈስ እግዚአብሔር ሆይ ምን አድርግ? አድስ፣ አድስ፣ አድስ። እንደዚህ አይነት ጸሎት ዳዊት ጸለየ። ስለ ውስጥ መታደስ ሌላ አንድ ቦታ ልንገራችሁና የመልእክቴን ሐሳብ ወደ መጨረሻ ሐሳብ ውስጥ የሚከተኝን ነገር ዛሬ አጭር ጊዜ ስለሆነ ያለኝን ሐሳብ የሚከት ነገር እናገራለሁ። ሌላው በእስራኤል ታሪክ ውስጥ አልቃሻ ነቢይ በመባል የሚታወቀው ነቢዩ ኤርሚያስ ነው። ኤርሚያስ በብዙ ለቅሶ በእንባ የሚታወቅ ነቢይ ነው። በዚህ እስራኤል በገባችበት፣ በዚህ በባቢሎን በተማረኩበት በ70ው ዓመት በምርኮ ዘመን ውስጥ ለእስራኤል የጮኸ ያለቀሰ ነቢይ፣ በማልቀስ ያለቀሰ ነቢይ ነቢዩ ኤርሚያስ ነው። ስለዚህ ከመጽሐፍ ቅዱሳችን ውስጥ ሰቆቃው ኤርሚያስ የሚል፣ አልቃሻው ኤርሚያስ የሚል አምስት ምዕራፎች ያሉት መጽሐፍ አለ። በዚህ ምዕራፍ የመጨረሻው አምስተኛው ምዕራፍ ላይ አንድ የጸለየው ጸሎት አለ። ኤርሚያስ ምን አይነት ጸሎት ይጸልያል? በእግዚአብሔር ፊት የጸለየው ጸሎት ምን ብሎ ይጸልያል? እግዚአብሔር ሆይ እንደ ቀድሞ ዘመናችንን ምን አድርግ ብሎ ይላል? አድስ። ዘመናችንን እንደ ቀድሞ አድስ ብሎ ነቢዩ ኤርሚያስ በዚህ በሰቆቃው ኤርሚያስ ላይ ይጸልያል። ምክንያቱም በዛ ቦታ በነበሩበት ዘመን ላይ ውሃን በብር ገዝተን ጠጣን ከዛ ምድር ላይ አለ። እንጨትን በገንዘብ ገዛን ይላል። ወገኖች ሆይ እረፍት የለንም፣ ደክመናል ይላል። እንጀራን ጠግብ ዘንድ ደግሞ ምን አደረግን? እጆቻችንን ሰጠን ይላል። እስራኤል የገቡበት ማጥና ውርደት በጣም ጥልቅ ስለነበረ ነቢዩ ምን ይላል? እግዚአብሔር ሆይ ምን አድርግልን? ዘመናችንን ከዚህ ምርኮ በፊት በነበረበት አይነት ዘመን አድርገህ ምን አድርግልን? አድስልን ብሎ ይላል። እኔ ስለ ጸሎት ትንሽ ነገር ልነግራችሁ እፈልጋለሁ ወገኖች ሆይ። አዋጅ ጥሩ ነው፣ ይታወጅ። እግዚአብሔር ስም የተመሰገነ ይሁን። አዋጅ መሆኑ የሚታወቀው ግን ሰው ሲመለስ ነው። የሚጸልየው ጸሎት አይነት ነው ወገኖች ሆይ አዋጅነቱን መግለጽ የሚችለው። ብሔራዊ የሆኑ ጸሎቶች በመጽሐፍ ቅዱስ ውስጥ በብዙ ቦታ ተገልጸዋል። ዳንኤል ምዕራፍ 9፣ ነህምያ ምዕራፍ 9፣ ዕዝራ 9፣ እነኚህ በእስራኤል ታሪክ ውስጥ ብሔራዊ ጸሎት በመባል፣ የንስሐ ጸሎት በመባል የታወቁ ናቸው። በእነኚህ ጸሎቶች ውስጥ እግዚአብሔር ሕዝቡን communicate ሊያደርግበት ባሪያዎቹ ያደረጉት ነገር፣ አዋጅ ያወጁበት አዋጅ እውነተኛ መመለስ ለእስራኤል እንዲሆን ነው። እውነተኛ መመለስ እግዚአብሔርን መፈለግ እንዲሆን ነው። አዋጅ፣ የጸሎት አዋጅ ሲባል አዋጅነቱ አይደለም፣ በሰው ጆሮ መስማታችን ብቻ አይደለም። በእውነት ወደ እግዚአብሔር ፊት ያስመልሰናል ወይ? ወደ እግዚአብሔር ወደ ፈለገው ነገር፣ እሱ ወደ ፈለገው ሐሳብ ይከተናል ወይ ነው። ስለዚህ ነው ዘመናችንን ምን አድርግ? እንደ ቀድሞ አድስ። ይህ 70 ዓመት ያለፍንበት ዘመን ቀላል ዘመን አይደለም። ከእጃችን ምን ሆኗል? በእጃችን ውሃን ገዝተን የጠጣነው። እግዚአብሔር የሰጠውን ነፃ የሆነውን ውሃ ገዝተን ጠጣናል። ውሃ ጠጣን። እንደዛ ሴቶቻችን ተደፍረዋል ይላል። በደንብ አንብቡ የሰቆቃውን መጽሐፍ። ሴቶቻችን በአደባባይ ተደፍረዋል ይላል። በብዙ ችግርና መንገላታት ውስጥ ነው ያለፍነው። በዚህ በ70 ዓመት ጉዳይ ውስጥ ባቢሎናውያን በብዙ ጉዳይ ውስጥ ሆን አልፈናል። ልባችን ታሟል ይላል። ልባችን ታሟል። Really እነኚህ ነገሮች እንደ አበሻ ህዝቦች ይገባናል ወይ? እግዚአብሔር በዚህ ወቅቶች ላይ እያለፍንበት፣ ምድራችን እያለፈች ባለችበት፣ ወገኖች ሆይ እያንዳንዳችን እያለፍን ባለንበት ነገር ውስጥ ይህ ነገር ይገባናል ወይ? እነኚህ ነገሮች really ወደ ውስጥ አስገብተን እንመለከታቸዋለን ወይ? የእግዚአብሔር ሰዎች፣ ቅዱሳን ወንድሞች፣ እህቶች፣ ቤተ ክርስቲያን ይህንን ትመለከታለች ወይ? ታስባለች ወይ? አዋጅ ብላ ስትጠራ ይህንን ማለቷ ነው ወይ? አክሊል ከራሳችን ወድቋል ይላል ነቢዩ። አክሊል ከራሳችን ወድቋል። በሌሎች ጫማ ገብተን ይህንን ነገር እናለቅሳለን ወይ? ጥሪ ሲመጣ ይህን ጥሪ ስንሰማ በእግዚአብሔር ፊት በእንደዚህ አይነት ልብ ውስጥ ሆነን ነው ወይ የምንወጣው የምንገባው? ስለዚህ ልባችን ታሟል ብሎ በምዕራፍ 5 ቁጥር 17 ላይ ሰቆቃወ ኤርምያስ ይናገራል። ልባችን ታሟል፣ በህመም ውስጥ ነን ያለነው። የመጀመሪያው የንስሐ ምልክት ህመምን ማወቅ ነው። ችግርን መረዳት ነው። ጉድለትን መረዳት ነው። ከዛ በኋላ ነው የሚቀጥለውን step ለማድረግ ሰው የሚያደርገው። ግን አሁን እንደ መዝሙር ይመስለኛል ወይ ደግሞ እንደ ድግምግሞሽ ስለመሰለብን ብዙዎቻችን፣ እኔ ለዚህ ጉባኤ ብቻ አይደለም ይሄ መልእክቴ፣ ጠቅላላ አማኞች ለሆንን ሰዎች ነው የምናገረው፣ ለቤተ ክርስቲያን ነው የምናገረው፣ በምድሪቷም ላለች ቤተ ክርስቲያን ነው፣ ለእኛ ለሁላችን ቅዱሳን በየስፍራው ለተበተንም ሰዎች ነው መልእክቴ። ጆሮአችን ብዙ entertain ያደረገው፣ ብዙ ጩኸት የሰማው ነገር ብዙ ስላለ እነኛ አዋጆች ዝም ብለው ናቸው በጆሮአችን የሚያልፉት። ታማኝም ሆነን የምንጸልይም አይመስለኝም ብዙዎቻችን። በዛ ጫማ ውስጥም ገብተን የምናለቅስም አይመስለኝም። አዋጁንም የሚያወጡት ሰዎች በዚህ መረዳት የሚጮሁና አዋጁን የሚልኩም አይመስለኝም። ነቢዩ ግን በዚህ፣ ነቢያቶቹ ግን በዚህ፣ አገልጋዮቹ ግን በዚህ context ነው ይህንን ጩኸት የሚጠይቁት። ጉዳዩ ወገኖች ሆይ የውስጥ ጉዳይ ነው። የውጭ ጉዳይ አይደለም። የውጭ ጉዳይ አይደለም። የውስጥ ጉዳይ ነው። የውስጥ ጉዳይ ነው። ምን ማለት ነው የውስጥ ጉዳይ? ወደ ማቴዎስ ወንጌል ምዕራፍ 23 ላይ ትንሽ ነገሮችን መናገር እፈልጋለሁ። በማቴዎስ ወንጌል ምዕራፍ 23 ላይ ኢየሱስ ወደ መጨረሻው የአገልግሎቱ ዘመን አካባቢ ላይ challenge ያደረገበት ክፍል ነው ይህ ክፍል። በዚህ በመጨረሻው በዚህ በማቴዎስ ወንጌል መጽሐፍ ላይ ምዕራፍ 23 አካባቢ ላይ ቢያንስ ሁለት አይነት ሰዎች አሉ ወይ ደግሞ group ኦች አሉ። አንደኛው ፈሪሳውያን ይባላሉ፣ ሌሎቹ ደግሞ ሰዱቃውያን የሚባሉ ክፍሎች አሉ። እና እነኚህ ፈሪሳውያን ወንጌልን የማይቀበሉ ናቸው። መጽሐፍ ቅዱስ ላይ በተለያየ ቦታ ላይ አሮጌ አቁማዳ ብሎ ጌታ የተናገረበት እነኚህን ክፍሎችን ለመናገር ወይ እነኚህን ለማሳየት የተናገረበት ክፍል ነው። ለመጽደቅ በጣም የሚጣጣሩ ሰዎች ናቸው እነኚህ ፈሪሳውያን። ይሄ ቃለ እግዚአብሔር ወይ ደግሞ የመጽሐፍ ቅዱስ እውቀት ያላቸው ሰዎች ናቸው። የሕግን ወይ ደግሞ የኦሪትን ሕግ በደንብ አድርገው ምን ያደረጉ ናቸው? ያጠኑ ናቸው። ያጠኑ ሰዎች ናቸው። እና ሰዱቃውያን ግን አምስቱን የሙሴን መጽሐፍ ብቻ ነው የሚያምኑት። ልዩነታቸው እዛ ላይ ነው፣ የፈሪሳውያንና የሰዱቃውያን። እና እነኛ ሰዱቃውያን አምስቱን የሙሴን ሕግ ብቻ ተከትለው የሚያምኑ ናቸው። ሰዱቃውያን፣ ፈሪሳውያን ያው ሕግንም ነቢያትንም የሚያምኑ ናቸው። እንዳልኳችሁ መጽሐፍን በደንብ የሚያውቁ ናቸው። ያም ብቻ አይደለም፣ ሙታንና ትንሣኤንም የሚያምኑ ናቸው እነኚህ ፈሪሳውያን። ግን በ society ውስጥ ግን በነበረው አኗኗር ደረጃ ግን ሰዱቃውያኖች ሀብታሞች ናቸው። ፈሪሳውያን ግን እንደነሱ ሀብታም አይደሉም። እንደዛ አይነት ሀብት የሌላቸው ናቸው። ግን ለመጽደቅ የሚጣጣሩ እነኚህ እስራኤላውያኖች ናቸው። ጌታ ኢየሱስ ግን ብዙ ጊዜ ከፈሪሳውያን ጋር ይጋጫል፣ encounter ያደርጋል። ብዙ ጊዜ ፊት ለፊት ይጋጠምና ይነጋገራል ብዙ ጊዜ ከነኚህ ሰዎች ጋር። እና በዚህ በማቴዎስ ምዕራፍ 23 ላይ ገጠሙት እና ስለ ውስጥ ጉዳይ የሚናገረውን ክፍል ነው ምን ማካፍላችሁ እዚህ ጋር። በቁጥር 25 ጀምሮ ምን ይላቸዋል? ለእነኚህ ለፈሪሳውያን ነው የሚናገረው። እናንተ ግብዞች ጻፎችና ፈሪሳውያን በውስጥ በውስጥ ቅሚያና ስስት ሞልቶ ሳለ የጽዋውን የውጭቱን ስለምታጠሩ ወየውላችሁ። አንተ ዕውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውን የውጭቱን የውስጡን ምን አድርግ? አጥራ። በመደጋገም ይናገራል። እንደገና ወደ ቁጥር 27 ስትሄዱ እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮች ስለምትመስሉ ወየውላችሁ። እንዲሁም እናንተ ደግሞ በውጪ ለሰው እንደ ጻድቅ ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል ብሎ ይናገራል። ኢየሱስ ክርስቶስ በዚህ ክፍል ላይ ሁለቱን ነገር compare እያደረገ ነው የሚናገረው። ፊት ለፊት ነው የሚናገራቸው። የውስጥና የውጪ፣ የውስጥና የውጪ። እናንተ የምትጥሩት የምታደርጉት ነገር ውጪውን ለማሳመር ነው። ጢማችሁን አርዝማችሁ በአደባባይ ትዞራላችሁ፣ ፊት ለፊት በከበሬታ ወንበር ትቀመጣላችሁ። ነገር ግን ውስጣችሁ የጠራ አይደለም። በኖራ የተለሰነ ግድግዳ አይነት ናችሁ እናንተ። ስትታዩ በውጪ የተወለወለ መስታወት ትመስላላችሁ፣ ውስጣችሁ ግን ክፋትና ተንኮል አለበት። እንደዚህ እያደረገ challenge በሚያደርግ ቃል ነው ኢየሱስ ክርስቶስ ወደ እነኚህ ፈሪሳውያን መጥቶ የሚነግራቸው። የውስጥ ነገራችሁን ትታችሁታል። የተዋችሁት የውስጥ ነገር ትታችሁ ጊዜ የምታጠፉት፣ የምትሮጡት፣ የምትደክሙት የውጭውን ነገር ለማስተካከል ነው። ዳዊት በአንደኛ ሳሙኤል 16 ላይ ይሄ ቃል ታስታውሳላችሁ። ሰው ፊትን ያያል አለ፣ እግዚአብሔር ግን ምንን? ልብን ይመለከታል። ልብን ይመለከታል። ጊዜ አጠፋችሁ እናንተ የውጭውን ነገር በመስራት፣ የውጭውን ነገር በማሳመር፣ የውጭውን ነገር በማቆነጀት፣ በማስተካከል ጊዜ አጠፋችሁ። ውጭው ሲታይ የሚያምር ይመስላል። ይሄ court side የሆነውን አደባባይ የሚደረገውን ነገር በማበጀት ነው ጊዜ ያጠፋችሁት። ጊዜ ያጠፋችሁት። አገልግሎታችሁ ሰውን ማስደነቅ፣ ይሄ ደግሞ በአዲሱ አባባል፣ በዚህ ዘመን ባለው አባባል ማስደመም የሚባል ነገር አለ አይደል? ሰዎችን ማስደነቅ፣ ሆ ማስባል ነው የእናንተ አገልግሎት ፈሪሳውያንን እያለ ጌታ የተናገራቸው ይህ ክፍል ነው። ሃይማኖታዊ ነገር ነው ስራችሁ፣ በቃ ሃይማኖታዊ ነው፣ ህይወት አይደለም ጉዳዩ። የእናንተ ጋር የተያያዘው ነገር ሃይማኖታዊ ጉዳይ እያደረጋችሁ ነው ያላችሁት። ስለዚህ ግብዝነትና ክፋት የተሞላ ነው ብሎ ጌታ ምን አደረጋቸው? ፊት ለፊት encounter የሚያደርግ ንግግር ተናገራቸው። ስለዚህ ስለ ኢየሩሳሌም መጨረሻ እንደውም ሲናገር ብዙ ነቢያትን የገደለች ነች እቺ ኢየሩሳሌም፣ የተላኩትን የምትገድል ናት እያለ ስለ ቀደሙት ነቢያትም እንኳን በኢየሩሳሌም ስላለፉት ነቢያትም ጌታ ይናገራቸው ጀመረ በዚህ ክፍል ላይ። ወገኖቼ ዛሬ ለእኔና ለእናንተ ቆም ብለን ሁልጊዜ የእግዚአብሔር ቃል ሲመጣ ሁልጊዜ የምናጨበጭብበት ቃል ብቻ አይደለም ያለው ጌታ። ለግላችንም የሚናገረን ቃል አለ። ለቤተ ክርስቲያንም የሚናገረው አለ። ለአማኞች የሚናገረው ነገር አለው ጌታ። ለእኔና ለእናንተ እግዚአብሔር የሚናገረው ነገር አለ። ቤተ ክርስቲያን ዘመኗን የጨረሰችበትን ነገር እንድታስቡ እፈልጋለሁ። ቤተ ክርስቲያን ስል ሁላችንንም ማለት ነው። በብዙ ነገር ውጫችንን በማሳመር ነው ጊዜያችንን የጨረስነው። ለሚታይ ነገር ነው ብዙ የለፋነው። Really አይደለም? እውነት ነው። ሰዎችን ለማስደነቅ ነው በስብከታችን፣ በመዝሙራችን፣ በህንጻችን፣ በሌላ በሌላ ቁጠሩት፣ በአገልግሎታችን። እኔ ከመጽሐፍ ቅዱስ ክፍል ውስጥ በጣም የሚያስደንቀኝ ቃል አለ። ሆሴ መጽሐፍ ላይ ኤፍሬም ከአሕዛብ ጋር ተደባለቀ ይላል። ተደባለቀ። እግዚአብሔር የለየ ሆኖ ሳለ፣ ንጉሥ ካህናት አድርጎ ጠርቶት ሳለ፣ የተቀደሰ ሕዝብ አድርጎ ሳለ እግዚአብሔር ምን አደረገ? ከአሕዛብ ጋር ሄዶ ኤፍሬም ተደባለቀ።
ምን ይለዋል መጽሐፍ ቅዱስ? እንዳልተገላበጠ ቂጣ ነው ብሎ ይናገረዋል። ከዛስ እንግዶች ምን አደረጉት? ጉልበቱን በሉት የሚል ቃል አለ። ሆሴዕ መጽሐፍ ምዕራፍ 7 ቁጥር 8 ላይ እንግዶች ጉልበቱን በሉት። ያ ብቻ አይደለም፣ እርሱም አላወቀም ይላል። እሱም አላወቀም፣ ሽበትም ወጣበት፣ እርሱም አላወቀም። እሱም አላወቀም የሚል ተደጋግሞ ታነባላችሁ ለሆሴዕ። እግዚአብሔር የጠራው ለጉዳይ ሆኖ ሳለ ሄዶ ከአሕዛብ ጋር ምን አደረገ? Mix አደረገ፣ ተደባለቀ፣ ሄዶ መኖር ጀመረ በእንደዚህ አይነት ሁኔታ። ከዛ በኋላ ጉልበቱን በሉት፣ ዘመኑን በሉት፣ ኃይሉን በሉት፣ ጨረሱበት። አላወቀም። ይህ ሁሉ ሲሆን እንዳለ ነው የሚመስለው፣ የሚሄድ ይመስለዋል፣ የቆመ ነው የሚመስለው። ወገኖቼ፣ ዛሬ አማኞች እኔና እናንተ በእንደዚህ አይነት ሁኔታ ውስጥ ያለን ነው የሚመስለኝ። ጉልበታችንን የበላብንን ነገር ካላወቅን፣ አቅማችንን ያሳጣብንን ነገር ሳናውቅ፣ አላወቅንም። Define አድርገን ያስቀመጥነው ጠላት የሚለውን፣ ሴጣን የሚለውን ነገር ብቻ ስለሆነ፣ ነገር ግን በዚህ ውስጥ ያለውን ጉልበታችንን የጨረሰብንን ነገር identify ማድረግ ያልቻልንበት ስለሆነ አላወቅንም። እንሄዳለን፣ እንወጣለን፣ እንገባለን፣ እንመጣለን፣ እንሄዳለን፣ እንገባለን፣ እንወጣለን። ኃይል ግን የለም። ኃይል ግን የለም። ከዛስ ሽበት ወጣበት። ሽበት የሚታይ ነገር ነው። የሚታይ ነገር ነው ሽበት። ነገር ግን አላወቀም። ጥቁር ፀጉር እንዳለው መሰለው መፊት እንደ መፊቱ። ሽበት ከማርጀት ጋር ብቻ የተያያዘ አይደለም። ከዛ መጽሐፍ ቅዱስ ስለ ኤፍሬም ሲናገር የሚናገርበትን አባባል እንድንይዘው ስለፈለግኩ ነው። ኤፍሬም አእምሮ እንደሌለው እርግብ፣ እንደ ሰነፍ እርግብ ነው ይላል። እንደ ሰነፍ እርግብ ነው። አእምሮ እንደሌለው፣ ማሰብ እንደማይችል ሰነፍ እርግብ ነው። እና ምን ያደርጋል? አንዴ ወደ አሶር፣ አንዴ ወደ ግብጽ ይሄዳል። አንድ አቋም የለውም። የራሱ የሆነ identity ለመያዝ ያልፈለገ ማለት ነው። የራሱ የሆነ አቋም ለመያዝ ያልፈለገ ማለት ነው። Identity ውን የሻረ ሰው ማለት ነው። አንዴ ያኛው ሲስበው ወደዛኛው የሚሳብ፣ አንዴ ሌላኛው ሲስበው ወደ ሌላኛው የሚሳብ። ስለዚህ ኤፍሬም እንግዶች ጉልበቱን በሉት። ወገኖች ሆይ፣ ጊዜያችንን የበላብን ነገር ምንድን ነው? ዘመናችንን የበላብን ነገር ምንድን ነው? በእግዚአብሔር ቤት እየኖርን፣ እየወጣን እየገባን፣ ቤተ ክርስቲያን ዘመኗን የበላባት የጨረሰባት ነገር ምንድን ነው? እግዚአብሔር ለጠራት ዓላማ፣ ለፈለጋት ጉዳይ መኖር ሲገባት እንዳትኖር ያደረጋት ነገር ምንድን ነው? ይህን መጠየቅ በጣም አስፈላጊ ነው። በጣም አስፈላጊ ነው። በጣም አስፈላጊ ነው። ምክንያቱም ሰው ወደ ውስጥ ካልተመለከተ፣ ራሱን ካልተመለከተ፣ ቤተክርስቲያን ራሷን ካልተመለከተች ዓለም ያለውን ነገር ወደ እሷ እንዲመለከት ማድረግ አትችልም። ጌታ እናንተ የዓለም ብርሃን ናችሁ ያለ፣ በቃ ያለውን ነገር ለመፈጸም የሚያስችለው ጉልበት የሚኖረው የመጀመሪያው ጉዳይ ውስጥን ስንመለከት ነው። ወደ ራሳችን ስንመለከት ነው። ጉልበታችንን የበላብን ነገር ምንድን ነው? በህይወት አንጻር ወገኖች ሆይ፣ በህይወት አንጻር፣ በአካሄድ አንጻር፣ በአኗኗር አንጻር፣ በአገልግሎት አንጻር ጉልበቷን የበላባት ነገር ምንድን ነው? ጉልበታችሁን የበላብን ነገር ምንድን ነው? ሐዋርያው ጳውሎስ በኤፌሶን መጽሐፍ ላይ ምን ይላል? ለአዲስ ኪዳን አማኞች በአብ ፊት እኔ የሚያንበረክከኝ አንድ ነገር ነው ይላል። ስለ እናንተ በአብ ፊት የሚያንበረክከኝ አንድ ነገር ነው ይላል።
በውስጥ ሰውነታችሁ ምን እንድትሆኑ? እንድትጠነክሩ ነው ይላል። በኤፌሶን ምዕራፍ 3 ቁጥር 14 እስከ 15 ምን ይላል? በአብ ፊት እኔን የሚያንበረክከኝ ነገር፣ ስለ እናንተ እንድጸልይ የሚያደርገኝ ነገር ምንድን ነው ይላል? በውስጥ ሰውነታችሁ ምን እንድታደርጉ? እንድትጠነክሩ እና ከክብሩም ባለጠግነት በመንፈሱ በኩል እንዲሰጣችሁ ምን አደርጋለሁ? እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲኖር ነው ይላል። ክርስቶስ በእምነት በልባችሁ ውስጥ እንዲኖር ነው ይላል። የውስጥ ሰውነት እንዲጠነክር ያስፈልጋል ይላል። ጉዳዩ ወገኖች ሆይ የውስጥ ጉዳይ ነው። ክርስትና የውስጥ ጉዳይ ነው። አገልግሎት የውስጥ ጉዳይ ነው። ህይወት የውስጥ ጉዳይ ነው። ለእኔ፣ ለአማኝ፣ ለእናንተ፣ ለሁላችንም፣ ለቤተ ክርስቲያን ጉዳዩ የውስጥ ጉዳይ ነው ወገኖች ሆይ። ለዚህ ነው ያነበብነው በማቴዎስ 23 ላይ ከፈሪሳውያን ጋር ኢየሱስ ክርስቶስ encounter ያን በቃ ያደረገው የተጋጨበት አንደኛው ነገር ምንድን ነው? እነሱ አደባባይን በማስተካከል ነው ዘመናቸውን የጨረሱት። ወገኖቼ፣ where we are now? እኛ በውስጥ ጉዳይ ላይ ትኩረት ሰጥተናል። በራሳችን ነገር ላይ ጉዳይ ሰጥተናል። በግል ህይወታችን ላይ ጉዳይ ሰጥተናል። በአማኝ በእርስ በርሳችን መካከል ያለውን ነገር ሰጥተናል። ክፋት በመካከላችን የለም። ተንኮል በመካከላችን የለም። በውስጣችን የለም። በአገልግሎት እንኳን እኮ ብዙ መገፋፋት አለ። እንግዲህ መዘርገፍ ያስፈልጋል። ብዙን ነገር የውስጥ ነገር ከተነሳ ማለት ነው ያስፈልጋል፣ የግድ ነው። ለመፈወስ መዘርገፍ አለበት። ካልወጣ ካልታየ አይሆንማ። ለመፈወስ ይሄ ነው መንገዱ። ቤተክርስቲያን ትልቋ በቃ አማኝ ሆነን ስለ ኢትዮጵያ ስለ ምድራችን እንጸልያለን። What about us? በመካከላችን ስላለው ችግር አንጸልይም እንዴ ወገኖች ሆይ? በመካከላችን ስላለው ተንኮል፣ ክፋት፣ አድመኝነት፣ ቅናት እነኚህ ሁሉ የስጋ ስራ ናቸው ብሎ መጽሐፍ ቅዱስ ይናገራል። የተገለጡም ናቸው ብሎ ይናገራል። ስለዚህ የውጭውን ሳታጠራ ጽዋውን ብቻ በመወልወል ጊዜ አታጥፉ አለ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ። ጊዜ አታጥፉ፣ ዘመናችሁን አይብላው ይሄ ነገር፣ ዘመናችሁን ይሄ ነገር አያድርገው። መጀመሪያ አስቀድመ የጽዋውንና የወጭቱን የውስጡን ምን አድርግ አለ? መጀመሪያ ምን አድርጉ? አጥሩ፣ አጥራ። ያንን ሳታጠራ በፊት የውጭውን በመወልወል የውጭውን ለማድረግ በመፈለግ ዘመንህን አትጨርስ። ስለዚህ እናንተ የውጭውንና ውጩን ስለምታጠሩ እንደውም ማስጠንቀቂያ ነው፣ ወዮላችሁ ነው ያለው ኢየሱስ። ፍርድ አለ። ስለዚህ ነው ሉቃስ ወንጌል ምዕራፍ 6 ላይ በምትሰፍሩት መስፈሪያ ምን ያደርግላችኋል? ይሰፈርላችኋል፣ ይሰፈርላችኋል። የፍርድ ቀን አለ። አገልግሎት መንጎራደድ ብቻ አይደለም፣ መድረክ ብቻ አይደለም፣ ወይ ደግሞ ሌላም ሌላም ነገር አይደለም። እኛ በምንተረጉምበት መተርጎም ብቻ አይደለም። ኢየሱስ ግን የሚያይበት የሚመለከትበት አይን አለው። አሜን አለው አይን። ኢየሱስ የሚመለከትበት አይን አለው። የሚመዝንበት ሚዛን አለው። ስለዚህ ወዮላችሁ ፈሪሳውያን አላቸው። ወዮላችሁ፣ የምታደርጉትን ነገር ምን አድርጉ? በጥንቃቄ አድርጉት። ምክንያቱም የእግዚአብሔር ሐሳብ የመጀመሪያው የእግዚአብሔር ሐሳብ ሰው ሁሉ እንዲድን ሲፈልግ፣ ሰውን ሲመርጥ፣ ሰውን ሲጠራ ያ ሰውን ደግሞ እግዚአብሔር ሊጠቀምበት ነው የፈለገው። ደካማ ሰዎችን ፈልጎ ማለት ነው። እነኛ 12 ዓሣ አጥማጆችን ሲጠራ ኢየሱስ ብርቱ ብርቱ የሆኑ ሰዎች አይደሉም። ደካማ የተናቀውን ነገር ፈለገ ነው መጽሐፍ የሚለን። ጉድለት አለባቸው እንደኔና እንደናንተው። Yes። ደካሞች ናቸው። Yes። እንደውም ያልተማሩ ናቸው ይላል። ምንም ነገር አያውቁም። ምናልባት የኛ እውቀታችን ይሆን እግዚአብሔርን እንዳናይ የከለከለብን ምን ይሆን? የውስጥ ነገራችንን እግዚአብሔር ለማየት እንድንችል የሚያደርግ አይኖቻችን እንዲከፈቱ፣ በቃ ወደዚህኛው ነገር መሳብ እንዲሆንልን፣ ይሄ የትይታ ነገር እንዲጠፋ ወገኖች ሆይ፣ ከአካሉ ላይ ተገፎ እንዲሄድ፣ ይሄ የሚታየው በቃ የሚያስጸይፈው ነገር፣ ደስ የማያሰኘው ነገር። ስለዚህ በዳዊት አገልግሎት ሁለተኛ ሳሙኤል ምዕራፍ ቅድም እንዳነበብኩላችሁ 11 ምዕራፉ ሲዘጋ እግዚአብሔር በዳዊት የሚያደርገው ነገር አላስደሰተውም ብሎ ነው። እንደዚህ አይዘጋብን። መጽሐፍ እንደዚህ አይዘጋብን ወገኖች ሆይ፣ ታሪካችን እንደዚህ አይደምደም። እግዚአብሔርን የሚያስደስቱ ሰዎች ሆነን ለመገኘት ወደዚህ ወደ ውስጥ የመመልከትን ነገር እግዚአብሔር የፈለገበትን። ይቅርታ ሰዓት ሄጃል መሰለኝ፣ ጨርሻለሁኝ። ወደዚህኛው ነገር ወደ ውስጥ ወደ መመልከት ውስጥ እግዚአብሔር እንዲያመጣ። እንግዲህ ይሄ መልእክት ወደ ልቤ የመጣው በዚህኛው ሳምንት መጨረሻ፣ ባለፈው ሳምንት መጨረሻ አካባቢ ላይ ይሄ አዋጅ እንደሰማሁኝ፣ የምድራችን ላይ ስለ ምድራችን አዋጅ ሰምታችኋል፣ ጸልያችኋል ብዬ አምናለሁ ሁላችሁም መቼም። እና ይሄን አዋጅ ስሰማ ይሄ ቃል ለራሴም ራሴንም እንድመለከትበት፣ እንደገናም ደግሞ እግዚአብሔር እድል ሰጥቶኝ ደግሞ ይህን ጉባኤ ዛሬ እንደማገለግል ሳቅ ወደ ውስጥ ይሄ መንፈሴ ውስጥ ይሄ ቃል ስለመጣ ነው። አዋጅ ብቻውን ዋጋ የለውም። አዋጅ በየትኛው ለኛ ለዚች ጉባኤ ብቻ አይደለም ወገኖች ሆይ፣ አዋጅ በየትኛውም በምድራችንም ሲታወጅ፣ በየትኛውም ቦታ ሲታወጅ አዋጅ አዋጅነቱ የሚሰራው አዋጁን ያወጡ ሰዎች ከእውነተኛ የእግዚአብሔር ቃል ተነስተው ይህንን አዋጅ ለመፈጸም የሚያደርጉት ነገር ሲኖር፣ የሚቀበለው ሰው ደግሞ ዳዊት እንደሆነለት ናታን መጥቶ ሲናገረው ዳዊት ያደረገው ነገር ወደ መዝሙር 51 ላይ ሄደ። በቃ በሂሶጵ እጠበኝ፣ እርጨኝ፣ አጥፍቻለሁ፣ ደክሜያለሁ፣ ወድቄያለሁ፣ ምን አድርግ? የውስጥ የሆነውን መንፈሴን ምን አድርግ? አድስ። እንቆምና እንጸልያለን።